መላእክትን ተክታችሁ፣ መላእክት በባህሪያቸው ድካም የለም፣ ስጋ አልለበሱም፣ እንቅልፍም የለም። በዛ ባህሪያቸው በማይደክም ባህሪያቸው ነው የሚያገለግሉት። ሊቃውንት ግን ሰዎች ናቸው። ሰዎች ሲሆኑ መላእክትን ተክተው እንቅልፉን፣ ድካሙን ይህን ሁሉ ታግሰው አገርን በጸሎታቸው የሚጠብቁ ሊቃውንተ ቤተ ክርስቲያናችን፣ ለዚህ ሁሉ ማዕከል የሆናችሁት የክርስቶስ ቤተሰቦች ምዕመናን፣ ምዕመናት፣ ቤተ ክርስቲያን ያለ እናንተ፣ እናንተ ከሌላችሁ ሊቃውንትም ሁሉም ነገር ስለሌለ ማዕከላዊ የሁሉም ሁለመና የሆናችሁ ምዕመናን፣ ምዕመናት፣ ወጣቶች፣ ሕፃናት ጭምር እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እንኳን ለዚህ ዘመን በሰላም አሸጋገረን አሸጋገራችሁ። እንግዲህ ትንሽ ነው የቀረን አይደለም? እግዚአብሔር በእርግጥ ከዚህ ሰዓት በኋላ ያለውን ሰከንድ ፍጡር ማወቅ አይችልም፣ በእግዚአብሔር ቸርነት ነው። ነገር ግን ዓመቱን ሙሉ የጠበቀ የሰራዊት ጌታ እችን ማሸጋገር የማይቸግረው አምላክ ስለሆነ እንኳን ለዚህ መሸጋገሪያ ጊዜ ወርሃ ጳጉሜ የዕለተ ምጽአት መታሰቢያ ቀን ትባላለች። የቅዱስ ሩፋኤል ደግሞ መታሰቢያ በዓሉ ናት። በዚህ ርህወተ ሰማይ ይባላል። የሰማይ መከፈት፣ በሰማይ መዝጊያ ቤት ኑሮ መዝጊያ ኑሮት ሰማይ የሚከፈትና የሚዘጋ ሆኖ ሳይሆን በዚህ ሳምንት የዓመቱ ጸሎት የሚያርግበት፣ በቅዱስ ሩፋኤል አማላጅነት ጸበሎች ሁሉ የሚባረኩበት እና የበረከት ቀን ስለሆነ ማለት ነው። እንግዲህ ዝናቡም እየመጣ ይመስላል። እንግዲህ ቅዱስ ሩፋኤል ያውቅበታል፣ ዝናቡንም ማስቆም ይችላል። ግን ይህን ያህል ይጎዳል ብላችሁ አትፍሩት። ቅዱስ ጸበል ነው።
ጸበል ነው።
ኧረ ሀገር ያለ እንደዛ ነው። እና በራስ ማዝነምማ ከተጀመረ እንግዲህ ደመናም ላያስፈልግ ነው። አሁን ተፈጥሮን ወደ መቆጣጠር ተገባ። ልንቅሽ መልካም ጥሩ። ስማዕ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ። ነቢየ እግዚአብሔር ዳዊት ይሄን ስለ ሁሉ ሰው ጸሎት፣ ስለ ሁሉ ሰው ስጋዊ ደማዊ ነው የሚለው። ስጋዊ ደማዊ ሲል ግን እንስሳትንም ያካትታል በትርጓሜው ማለት ነው። እና የሚለምንህን ሁሉ ስማ ብሏል። እግዚአብሔር ልመናችንን ይስማ። ይህንን ርዕስ ያነሳሁበት ምክንያት በዛሬው ዕለት ልመናቸው የተሰማላቸው፣ ቅዱስ ሩፋኤል ያገለገላቸው፣ እግዚአብሔር ልመናቸውን ሰምቶ ግዳጃቸውን የፈጸመላቸው የተባረኩ የእግዚአብሔር ወዳጆች የሆኑ ሰዎች ስላሉ ያን ለማንሳት ፈልጌ ነው። ይህ ዕለት እንግዲህ መልከ ጼዴቅን ከአብርሃም ጋር የተገናኘበት፣ ዛሬ ቅዱስ ያሬድ በብዛት ወሰሚዖ መልከ ጼዴቅ ከመ ገብአ አብርሃም እምጸብእ ይላል ዝማሬው። አብርሃም አራቱን ኮሎዶጎሞር፣ ነገሥተ ኮሎዶጎሞር ድል አድርጎ፣ እነዚህ አሕዛብ ነገሥታት ናቸው። የሰዶም ነገሥታት ረድቶ የወንድሙን ልጅ ሎጥን ለማዳን ሂዶ የተመለሰበት ቀን በዚህ ሰዓት ነውና እንግዲህ ይሄ ቀን መልከ ጼዴቅ ጠበቀው አብርሃምን ይላል። ሲመጣ አቀባበል አደረገለት። ለዛሬው ህብስተ አኮቴት ጽዋዐ በረከት የሚባል የበረከት ህብስትና የምስጋና ጽዋን አዘጋጅቶ ቆየው ይልና አብርሃም የምዕመናን አምሳል ነው። ዛሬ አስራት በኩራትን ይዘው ምዕመናን ወደ ቤተ ክርስቲያን መምጣታቸው አብርሃም አስራት በኩራት ለመልከ ጼዴቅ ሰጠ ይላል። መልከ ጼዴቅ ደግሞ ህብስተ አኮቴትን ጽዋዐ በረከትን ይዞ ጠበቀው። ህብስት አኮቴት ጽዋ በረከት የዛሬው ህብስት ሥጋ ወደሙ አማናዊ ሥጋ መለኮት ደመ መለኮት ምሳሌ ነበር። ዛሬ ግን ክርስቶስ ሰው ሆኖ አማናዊ ሥጋ መለኮት ደመ መለኮት እየተሰዋ ነው ማለት ነው። ይሄ ቀንም ይታሰብበታል። ሌላው ዕለተ ምጽአት ሶስት ቀኖች ናቸው የምናስበው፣ አራት ቀኖች ማለት ነው። አንደኛ ህዳር 4 አካባቢ ወደ ታኅሳስ መግቢያ፣ ታኅሳስ 4 ማለት ነው። ወደ ስብከት ልንገባ ስንል አራት እሁዶች ላይ ወይም አራት ቀኖች ማለት ነው። አንድ እሁድ አለች፣ በዛ ምጽአት ይታሰባል። ሁለተኛው ደግሞ እነሆ ደብረ ዘይት የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ መጨረሻ በምጽአት ጊዜ የሚመጣበት ቀን ይታሰብበታል። ሌላው ሶስተኛው እች ጳጉሜን የዕለተ ምጽአት አምሳል ናትና ክርስቶስ በዚህ ዕለት እሑድ ቀን ይመጣል ተብሎም ይታሰባል። የምጽአት ቀን ነው። እሱ የሚመጣው በእርግጥ ምጽአት መሆኑን የምናስብበት እንጂ ተሰፍሮ ተቆጥሮ የተቀመጠ ቀን አለ። ወሩ ወርሃ መጋቢት፣ ዕለቱ ዕለተ እሁድ፣ ቁጥር 29። ነገር ግን ብዙ ዕለተ እሁድ፣ ብዙ ወርሃ መጋቢት፣ ብዙ 29 ቀን ስላለ መምጫ አይታወቅም እንጂ እሁድ ነው ማለት ነው። ከዚህ ቀጥሎ ግን የቅዱስ ሩፋኤል አገልግሎት፣ ወገኖች ምዕመናን ከኔ ጋር ከሆናችሁ እግዚአብሔር ከወደደን መላእክት ያገለግሉናል። እግዚአብሔር ከወደደን፣ እኛ ለእግዚአብሔር የተመቸን ከሆነ መላእክት ለእኛ እንደ አገልጋይ ሁነው ያገለግሉናል። እንግዲህ ወደ ታሪካችን ስንገባ ጦቢት የሚባል ደግ ሰው በመጽሐፈ ጦቢት ምዕራፍ 1 ጀምሮ ምዕራፍ 2 እስከ ምዕራፍ 3 ድረስ፣ በአጠቃላይ መጽሐፈ ጦቢት ምዕራፉ 14 ነው። 14ቱም ሁሉ የጦቢትን ታሪክና የሩፋኤልን ታዳጊነት የእግዚአብሔርን ኃይል ይገልጣል። ይህ ታላቅ ሰው ጸሎተኛ ነበረ፣ ምጽዋት ሰጭ ነበረ፣ የሞተ ሰውን የሚቀብር ነበረ ይላል። ምን አልኳችሁ ምዕመናን? አንደኛ ጸሎተኛ ነበረ፣ ሁለተኛ ምጽዋት ይሰጥ ነበረ፣ ሶስተኛ ደግሞ የሞተን ሰው ሳይቀብር እህል አይቀምስም ነበረ ጦቢት የሚባለው። ይህ ጦቢት በኢየሩሳሌም የነበረ ነው። ከኢየሩሳሌም እስራኤል በኃጢአታቸው ምክንያት ሲማረኩ አብሮ ተማርኮ ወደ ነነዌ የሄደ፣ በነነዌ በአሦር ከተማ የነበረ ታላቅ የኢየሩሳሌም ተወላጅ የእስራኤል ነገድ ነው። ማን? ጦቢት። በዛ ቦታ በነበረበት ጊዜ ስልምናሶር የሚባል ወይም አኔሜሴርም ይላል። ስለዚህ ይሄ ታላቅ ንጉሥ በነነዌ ዘመን በዮናስ ጊዜ የዮናስንን ስብከት ተቀብሎ ቀኖና ገብቶ 3 ቀን አገሩን ያዳነ ንጉሥ ነበር። ያ ንጉሥ ደግ ስለነበረ ጦቢትን የጦብያን አባት ሹሞታል። ሹመት ሰጥቶ በክብር ተቀብሎታል። ማለት የመጣው ከኢየሩሳሌም ነው፣ በስደት ምክንያት ነው። ማን? ጦቢት። ነገር ግን የአሕዛቡ ንጉሥ ተቀብሎ በክብር አስቀምጦት ነበረ። በዛን ሰዓት የመጀመሪያው ንጉሥ ሞተና ልጁ ያ ክፉ ሰናክሬም የተባለው ኃያል ንጉሠ ነገሥት ተብሎ የተነሳ ከሃዲ ጣዖት፣ እግዚአብሔርን ጣዖት ብሎ በሕዝቅያስ ዘመን የተሳደበው ያ ጨካኝ ንጉሥ ተተካ ይላል። በዚህ ሰዓት ጦቢትን አባረረው። ወግድ ሂድ ከምትሄድበት ብሎ ከሹመቱ ሽሮ አባሮ ሰደደው ይላል። በዚህ ሰዓት እስራኤላውያንን እየመረጠ ይገላቸው ነበር ይላል። ዛሬ ክርስቲያን ይሞታል፣ ምዕመናን፣ ክርስቲያን ይሞታል። ልክ ነው።
ዲያብሎስ መግደል የሚፈልግ ክርስቲያንን ነው። አሕዛብን መግደል አይፈልግም። ለምን? አሕዛብ በእጁ ናቸዋ። አሕዛብ በእጁ እስከሆኑ ድረስ የሚገቡም ወደ ሲኦል ነው፣ ወደ ገሃነም ነው መጨረሻ። ተስፋም ስለሌላቸው በእጁ በቁጥጥር ስሩ ስላደረጋቸው እሱ የሚገል የሚያመልኩ እግዚአብሔርን የሚከተሉን ምዕመናን እንጂ የሚያጠቃ አሕዛብን አይፈልግም። ይህን እንወቅ ምዕመናን። ለምን ነው ስለ ማተባቸው ስለ ሃይማኖታቸው ክርስቲያኖች የሚሞቱ ምን ሆነው ነው ተብሎ ይጠየቃል። አዎ ሃይማኖተኞችን እንጂ ዲያብሎስ የሚፈትን ሃይማኖተኞችን እንጂ መናፍቃን የሚፈትኑ ሌሎችን አይፈትኑ። አሁን ስታዩ በእውነት ሊቀነ እኒህ ወንድማችን ታላቁ ዓለም አንቱ ያላቸው የአራቱ ጉባኤ መምህር መምህር ገብረ ኪዳን እኒህ ታላቅ ሊቅ ምን አሉ? እችን ሃይማኖት ትልቅ መሆኗን ማውቃት ጠላቷ ብዙ ስለሆነ ነው አሉ። ምክንያቱም ተነስቶ እሷን ብቻ ነው ሌላውን የሚቃወም የለም። ትክክል። እች ናት ዲያብሎስ የማይወዳት እውነተኛይቱ እምነት እች እስከሆነች ድረስ እሷን የሚከተሉትን ምዕመናን ማሳደድ የዲያብሎስና የሰራዊቱ ስራ ነው። ይህን ማወቅ አለብን ምዕመናን። ነገር ግን እኛ ከእግዚአብሔር ጋር ከሆን እንደ ጦቢት እንደ ሳራ ከእግዚአብሔር ጋር ከሆን አንድ ቀን መፍትሄ ይመጣል። እግዚአብሔር መፍትሄውን ያምጣልን ምዕመናን። ይህ ታላቅ ሰው ይኖር ነበረ በዛ ቦታ። ሰናክሬም አባሮታል ብያችኋለሁ። እስራኤላውያንን እየመረጠ ሰናክሬም ያስገድል ነበር። ያን ጊዜ ጦቢት ወገኖቼ አፈር ሳይቀምሱ እንዴት ይቀራሉ? ሰውን ያህል ክቡር እያለ ሰዎችን ይቀብር ነበረ። ከዕለታት አንድ ቀን ወገኖቹን እስራኤልን እየቀበረ ነው ብለው ነገር ሰሩበት ይላል። ለማን? ለሰናክሬም። ፈለገው፣ ሊገለው ፈለገው። ምን ስላደረገ? ሰውን ስለቀበረ። ሰውን ስለቀበረ ነው። አባረረው። ከዕለታት አንድ ቀን አጋጣሚ ሆኖ አንድ ሰው ሞተና ከእስራኤል ወገን ያን ለመቅበር በቀን ሰው ያየኛል አለና ሌሊት ለመቅበር ብሎ በአጋጣሚ ከአንድ ዱር ውስጥ አደረ ይላል። በዛን ሰዓት በጨለማ ሰውየውን ቀብሮ ከዛው አደረ። ሲያድር እንዳጋጣሚ ሆኖ ዱር ላይ ስለነበረ ዓይኑን ወደ ላይ አንጋጦ አረፍ ብሎ ሳለ ከላይ ከዱሩ ያሉ ወፎች ቆሻሻ ጣሉበት፣ ሁለት ዓይኑ ጠፋ ይላል። ከድጡ ወደ ማጡ ሆነበት ማለት ነው። በዚህ ሰዓት አላዘነም። ተመልሶ ወደ ቤቱ መጣ። በችግር ነው የሚኖረው። ባለቤቱ ሐና ትባላለች። የሙያ እየዋለች ትመግበው ነበር ይላል መጽሐፉ። የሙያ እየዋለች ማለት ሰራተኛ ሆና ማለት ነው። ምን ስለ ድሃ ስለሆነች ሰራተኛ ሆና። ሰራተኛ እንዳታንገላቱ፣ ሀብታሞች፣ ገንዘብ ያላችሁ ባለጸጎች ድሃ ነው ድሃ ናት ብላችሁ አሽከሮችን ሰራተኞችን እንዳታንገላቱ እግዚአብሔር የማያይ እንዳይመስለን። ሁላችንንም እግዚአብሔር መልካሙን አይምሮ ይስጠን። የሙያ እየዋለች ተመግበው ነበር ይልና ከዕለታት አንድ ቀን ግን አዎ ስራ ስትሰራ ቆይታ ዓመት በዓል ነገር እንደዚህ እንደ ዘመናችን ደረሰና ጎረቤቶች አገልግለሽናልና እስኪ እንቺ ከባለቤትሽ ጋር ሆነሽ በግ አርዳችሁ በዓሉን ዋሉ ተባሉ ይላል። ያን በግ ያዘችና አምጥታ ከቤቱ አሰረች። ጦቢት ዓይኑ ተሰውሯል። ከቤት ቁጭ ብሎ በጊቱ ስትጮህ ይሰማል ይላል መጽሐፈ ጦቢት። እና እች በግ ከየት መጣች ብሎ ጠየቃት ይላል። ሐናን ባለቤቱን እኮ ነው። አይ ያው ሰራተኛ ሆኜ እንደምታውቀው እያገለገልኩ ነው የምመጣ። ስለዚህ ለዓመት በዓል ይሁንሽ ብለው ከጎረቤቶች ሰዎች ሰጥተውኝ ነው አለችው ሚስቷና። አይ ሰርቀሻት እንዳትሆኝ መልሽ አላት። ሰርቀሻት እንዳትሆኝ። አይ እኔ አልሰረኩም፣ በስነ ስርዓት በፍቅር ተሰጥቶኝ ለዓመት በዓል መዋያ ይሁንሽ ተብዬ ተሰጠሁት እንጂ እኔ አልሰረኩም አለችው። አይ ብሎ ደጋገመና ሰርቀሻት እንዳትሆኝ መልሽ ብዬሻለሁ አላት። ብድግ አለችና እሳት ቅንጣት ሆነችና ያ ጾምህ፣ ያ ጸሎትህ፣ ያ ምጽዋትህ ምን ግዳጅ ፈጸመ? አንተ አስመሳይ አለችና ሙልጭ አደረገችው ጦቢትን ባለቤቷን ማለት ነው። ኧረ ሴቶች አደራ እባካችሁ መከባበር ያስፈልጋል ወገኖች። ከምንም በላይ ሰላም ነው። ሰላም መልካም ነገር ነው። ሙልጭ እሱ ደግሞ የስርቆቱ ንጹሕ ሰው ስለሆነ የሰው ገንዘብ ስለማያስፈልግ ለምን ከአስሩ ቃላት ኢትስርቅ አትስረቅ የሚለው ከአስሩ ቃላት አንዱ ነው። ስለዚህ ሕገ እግዚአብሔር እንዳይጣስ ብሎ ነው። በዚህ ሰዓት እንዲህ ብላ ስትወርፈው ባለቤቱ ፊት ስትመልስበት ብሶት በዛበት አለ። አንደኛ ዓይኑ ተሰውራ፣ ሁለተኛ ባለቤቱ እንዳታጽናናው ፊቷን አዞረችበት፣ ሰደበችው። በዚህ ሰዓት ብድግ አለና ከቤቱ ወጣ ይልና እንግዲህ በኋላ ሰማይና ምድር ተደፍቶብኛል፣ እንዳታጽናናኝ ባለቤቴም ሰደበችኝ፣ ዓይኔም ተሰወረ። እንግዲህ ነፍሴን ከሥጋ የሚለይ መልአክ ላክ ብሎ ጸሎት ጀመረ። ሰማችሁኝ አልኳት። ጸሎት ጀመረ። በዚህ አጋጣሚ ደግሞ በሌላ ቦታ አንዲት ሳራ ራጉኤል የሚባል አባት ያላት ሳራ የምትባል ሴት ነበረች። ነገባኤል በሚባል ቦታ አጠገብ ወይም ራጊስ ይለዋል። በዛ ቦታ እቺ ሴት የራጉኤል ልጅ ናት። ባል ስታገባ አስማንዲዮስ የሚባል ሰይጣን ከሰውነቷ ላይ ተጣብቆ ባል አግብታ ከሰውነቷ እንዳይደርስ እያነቀ ይገለዋል።